የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ሲቀጥል አገዛዙ በንጹሐን ሰዎች ላይ የሚፈጽመው በደል ተባብሶ መቀጠሉ ታውቋል። በድጓ ጽዮን ከተማ ደግሞ በአገዛዙ ጦርና የፓርቲ አመራሮች ላይ የቦምብ ጥቃት ተፈጽሟል። አምነስቲ ኢንተርናሽናል በበኩሉ ዓለም አቀፍ ማህበረሰብ በኢትዮጵያ የሚፈጸመውን የሰብአዊ መብት ረገጣ በተመለከተ በቂ ግፊት ያድርግ ብሏል። በዝርዝር እናያለን። በትግራይ ክልል የፖለቲካ ውጥረቱ ሲቀጥል የነ ዶክተር ደብረጽዮን ቡድን እርምጃ መውሰድ ጀምሯል ተብሏል። ዛሬ አንድ የመገናኛ ብዙኃንን በታጣቂዎች ለመቆጣጠር ሙከራ ተደርጎ የነበረ ሲሆን ጉዳዩን ለመፍታት የመቀለ ከተማ ፖሊስ ጣልቃ ገብቷል ተብሏል። በዚህም ላይ ተጨማሪ አለን። በኦሮሚያ ክልል የብልጽግና አገዛዝ ነዋሪዎቹ ተደራጅተው የጦር መሳሪያ እንዲታጠቁ ግዳጅ አስቀምጧል። ይህ በእንዲህ እንዳለ አገዛዙ 20 የከረዩ አባገዳዎችና የአገር ሽማግሌዎችን ከ3 ሳምንት እገታ በኋላ ለቅቄያቸዋለሁ ሲል ተደምጧል። በዝርዝር እናያለን። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በ136 ሀገራት የሚያደርገውን ድጋፍ ማቋረጡን ይፋ አደረገም። ኤጀንሲው አገልግሎቱን ያቋረጠው ዶናልድ ትራምፕ አሜሪካ የምታደርገውን የገንዘብ ድጋፍ ለ90 ቀናት ማገዷን ተከትሎ ነው። ታዲያ የተመድ ኤጀንሲ በጠቅላላ ሊፈጠር የሚችለውን ጉዳይ በተመለከተ አስቀምጧል። በዝርዝር ዜናችን እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ሲቀጥል አገዛዙ ንጹሐን ላይ ሰዎች ላይ የሚፈጽመውን በደል ተባብሶ ቀጥሏል። በድጎ ጽዮን ከተማ ደግሞ በአገዛዙ የጦርና የፓርቲ አመራሮች ላይ የቦምብ ጥቃት ተፈጽሟል ተብሏል። አምነስቲ ኢንተርናሽናል በበኩሉ ዓለም አቀፍ ማህበረሰብ በኢትዮጵያ የሚፈጸመውን የሰብአዊ ጥሰቶች ረገጣ በተመለከተ አስቸኳይ ግፊት ያድርግ ብሏል። በክልሉ የሚደረገው ውጊያ በተለያዩ አካባቢዎች የቀጠለ ሲሆን በትላንትናው ዕለትም በባህር ዳር ከተማ ዙሪያ በፋኖ ኃይሎች በተፈጸሙ ጥቃቶች የአገዛዙ ወታደሮች መገደላቸውን ኢትዮኒውስ አረጋግጣለች። በተለይም የአገዛዙ ወታደሮች ከባህር ዳር ከተማ ወጥተው ወደ ዙሪያ ቀበሌዋ በሚንቀሳቀሱበት ወቅት አባራጅና ጎንባት በተባሉ አካባቢዎች በተፈጸሙ የደፈጣ ጥቃቶች በአገዛዙ ጦር አባላት ከባድ ሰብአዊ ጉዳት መድረሱን የአማራ ፋኖ በጎጃም አስታውቋል። ትላንት ምሽት ደግሞ ባህር ዳር ከተማ ውስጥ በሚገኘው 9ኛ ፖሊስ ጣቢያ የተኩስ ልውውጥ እንደነበረ የመረጃ ምንጮቻችን ነግረውናል። ተኩሱ በማንና በምን መካከል እንደነበረ ለማወቅ አልቻልንም ያሉ የመረጃ ምንጮቻችን፣ ሆኖም በፖሊስና ሚኒሻ አባላት መካከል ሳይሆን እንደማይቀር ግን ጠቁመዋል። በዚህም የተኩስ ልውውጥ የሞቱ አባላት እንዳሉ ሰምተናል ሲሉ ጨምረው ነግረውናል። በተጨማሪም ትላንት ውጊያ የዋለበት ምስራቅ ጎጃም ዞን ቢቡኝ ወረዳ ዛሬ በዋና ከተማዋ ድጓ ጽዮን የቦምብ ጥቃት መፈጸሙን ነዋሪዎች ተናግረዋል። በከተማዋ የተፈጸመው የቦምብ ጥቃት ኢላማ ያደረገው የአገዛዝ ጦር አባላትና በጦሩ አባላት ጋር ምክክር ላይ የነበሩ የብልጽግና አመራሮች ላይ እንደነበረ የመረጃ ምንጮቻችን ጠቁመዋል። በዚህም ጥቃት ሰብአዊ ጉዳት መድረሱ የታወቀ ሲሆን የምክክር ስብሰባውም ተበትኗል ተብሏል። በተመሳሳይ በሰሜን ወሎ ዞን ራያ ቆቦ ዞብል ከተማና ዙሪያው ባሉ አካባቢዎች የነበረው ውጊያ ከ100 ያላነሱ የአገዛዙ ወታደሮች መገደላቸውን የአማራ ፋኖ በወሎ ቤተ አማራ አስታውቋል። በተለይም ትላንት ንጋት ላይ የአገዛዙ ጦር ካምፕ ላይ የተፈጸሙ ጥቃቶች ከባድ ሰብአዊ ጉዳት የተመዘገበበት ነበር ተብሏል። ይህ ጥቃት በካምፕ ላይ በሚፈጸምበት ወቅት አገዛዙ ተጨማሪ ጦር ከሮቢትና ቀዩ ጋሪ አቅጣጫ እንዳያንቀሳቅስ ቀድሞ መንገዶቹን በፋኖ ኃይሎች ተይዘው እንደነበረ ነዋሪዎች ነግረውናል። የአገዛዙ ጦር ከፋኖ ኃይሎች የተከፈተበትን ከባድ ጥቃት ተከትሎ መድፍን ጨምሮ ከባድ መሳሪያዎችን ወደ ተለያዩ አቅጣጫዎች በመተኮስ በንጹሐንና በንብረት ላይ ከባድ ጉዳት አድርሷል ይላሉ ነዋሪዎቹም። በሌላ በኩል በክልሉ የሚደረገው ውጊያ ጋር በተያያዘ በንጹሐን ላይ የሚፈጸመው በደል ተባብሶ መቀጠሉን ለኢትዮኒውስ የሚደርሱ መረጃዎች ያመለክታሉ። በትላንትናው ዕለት ብቻ በጎጃም ቀጠና ጉንድል የተባለ አካባቢ አንድ ታዳጊ በግፍ ተረሽኗል የሚሉት የመረጃ ምንጮቻችን፣ በተመሳሳይ አምቢሲ በተባለ አካባቢ 3 ንጹሐን፣ ፋግታ ዙሪያ አንድ ካህንና አንዱ አርሶ አደር ልጅ እንዲሁም ጉባላ አካባቢ 2 አርሶ አደሮች በአገዛዙ ጦር አባላት መገደላቸውን ገልጸዋል። እነዚህ የተገደሉ ሰዎች ሁሉም ከውጊያና ከግጭት ጋር ምንም ተሳትፎ የሌላቸው ንጹሐን መሆናቸውን የገለጹት የመረጃ ምንጮቻችን እነዚህ የተገደሉ ሰዎች ሁሉም ከውጊያና ከግጭት ጋር ምንም ተሳትፎ የሌላቸው ንጹሐን መሆናቸውን የገለጹት የመረጃ ምንጮቻችን አክለውም ትላንት ፋግታ አካባቢ በርካታ ወጣቶች ታፍነው አፍሮ አዲስ ቅዳም ተወስደዋል ብለዋል። በተመሳሳይ በሰሜን ሸዋ ደራ ወረዳ በዮ ቀበሌ ውስጥ አበጀ ታደሰ የተባለ አርሶ አደር ታግቶ 300 ሺህ ብር ከፍሎ የተለቀቀ ቢሆንም ቤቱ ከገባ በኋላ በምሽት በግፍ ተገድሏል ሲሉ ነዋሪዎች ተናግረዋል። በዚሁ በደራ ወረዳ አደማ መልኬ ቀበሌ በአማርኛ ቋንቋ ሙዚቃ ተጫውታቸዋል በሚል 8 ወጣቶች ታስረው በብር ቅጣት መፈታታቸውንም ለማወቅ ችለናል። በአማራ ክልል የሚፈጸመው እስርና የመብት ጥሰት በተመለከተ መግለጫ ያወጣው አምነስቲ ኢንተርናሽናል በበኩሉም ጉዳዩ አስቸኳይ ዓለም አቀፍ ትኩረት ያሻዋል ብሏል። የኢትዮጵያ መንግስት በአማራ ክልል ሰዎችን በመደዳ ማሰሩና የመብት ጥሰት ማድረሱን ዓለም አቀፍ ማህበረሰብ በዝምታ አልፎታል በማለት አምነስቲ ኢንተርናሽናል ቅሬታውን ገልጿል። ዓለም አቀፉ የመብት ተሟጋች ድርጅት እንደሚለው የኢትዮጵያ መንግስት በአማራ ክልል በሺዎች የሚቆጠሩ ነዋሪዎችን በመደዳና በጅምላ ማሰር የጀመረው ባለፈው መስከረም ወር ነው። እስራቱ የተጀመረበት አራተኛ ወር ምክንያት በማድረግ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ኃላፊ ቲጌሬታ ቻጉታህ በሰጡት አስተያየት አማራ ክልል በሺዎች የሚቆጠሩ ሰዎች በመደዳና በጅምላ ሲታሰሩ ዓለም አቀፍ ማህበረሰብ ዝም ማለቱ ከማሳፈርም በላይ ነው ብለዋል። በጅምላና በመደዳ የታሰሩ ሰዎች እንዲለቀቁ የኢትዮጵያ ልማት አጋሮች፣ ዓለም አቀፍ የአፍሪቃ የመብት ተሟጋች አካላት ተጽዕኖ የማድረግ አቅማቸው እንዲጠቀሙ ኃላፊዋ ጠይቀዋል። ቻጉታህ እንዳሉት ከሆነ የኢትዮጵያ መንግስት የህግ ስርዓት አሁንም እየጣሰ ነው ብለዋል። ዓለም አቀፍ ማህበረሰብ የኢትዮጵያ የሰብአዊ መብቶችን ቀውስን አይቶ እንዳላየ ማለፍ የለበትም ያሉት ኃላፊው ክስ ሳይመሰረትባቸውና ሳይፈረድባቸው በሺዎች የሚቆጠሩ ሰዎች ለወራት ማሰር የአምነስቲ ኢንተርናሽናል ባለስልጣናት እንዳሉት የህግ ጥሰት ብቻ ሳይሆን ግልጽ የሰብአዊ መብት ጥሰት ነው ብለዋል። የኢትዮጵያ መንግስት ባለስልጣናት በሀገሪቱ የሚንቀሳቀሱ የሲቪክ ማህበራት ማገዳቸውን ዓለም አቀፍ የመብት ተሟጋች ድርጅት ተቃውሟል። አምነስቲ ኢንተርናሽናል እንደሚለው የኢትዮጵያ መንግስት ጦር ኃይልና የአማራ ክልል ጸጥታ አስከባሪዎች በሺዎች የሚቆጠሩ የአማራ ክልል ነዋሪዎችን እያሰሩ ወደ ተለያዩ አራት ማጎሪያ ማዕከላት መላክ የጀመሩት መስከረም 28 ቀን 2014 ነበር ብሏል። በዚህም ዓለም አቀፉ ማህበረሰብ አስቸኳይ መፍትሄ ሊፈልግ ይገባው ነበር ሲል ቅሬታውን አቅርቧል። በትግራይ ክልል የፖለቲካ ውጥረት ሲቀጥል በእነ ዶክተር ደብረጽዮን በኩል የኃይል እርምጃ ለመውሰድ ተጀምሯል መባሉ እያነጋገረ ነው። ዛሬ አንድ የመገናኛ ብዙኃን በታጣቂዎች ለመቆጣጠር ሙከራ ተደርጎ የነበረ ሲሆን ጉዳዩን ለመፍታት የመቀለ ከተማ ፖሊስ ጣቢያ ጣልቃ ገብቷል። በክልሉ እነ ዶክተር ደብረጽዮንና እነ ጌታቸው ረዳ የፈጠሩት የእርስ በርስ ሽኩቻ የለየለት የፖለቲካ ውጥረት ፈጥሯል። ሁለቱም ኃይሎች እርስ በራሳቸው ከመወነጃጀል ባለፈ ነገሮችን ለመቆጣጠርና የኃይል የበላይነትን ለማረጋገጥ በከፍተኛ ደረጃ እየተንቀሳቀሱ እንደሆነ የደረሱ መረጃዎች ያሳያሉ። የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ 3 ቀናት ብቻ ይበቁናል፣ ነገሮችን እንለውጣለን በማለት መናገራቸው የሚታወስ ሲሆን ይህም አነጋጋሪ ሆኖ ቆይቷል። በእነ ዶክተር ደብረጽዮን በኩል ደግሞ በ8 ቀናት ሁሉንም ነገር ለመቆጣጠር የሚያስችል እቅድ ተዘጋጅቶ እየተንቀሳቀሱ እንደሆነ የሚወጡ መረጃዎች ያሳያሉ። ዛሬ ታዲያ በክልሉ መዲና መቀለ አንድ መገናኛ ብዙሃን ለመቆጣጠር የተደረገው እንቅስቃሴ በጊዜያዊነት ከሽፏል ነው የተባለው። የነ ዶክተር ደብረጽዮን ቡድን ናቸው ተብሎ የተጠረጠሩ ታጣቂዎች በመቀለ ከተማ ቀበሌ 16 የሚገኘው የመቀለ ፋና ኤፍኤም 104.4 ለመቆጣጠር ሄደው ነበር ተብሏል። በዚህ ሂደት የሬዲዮ ጣቢያውን ለመቆጣጠር ጥረት በሚያደርጉበት ጊዜ የመቀለ ከተማ ፖሊሶች ተከታትለው በመግባት ታጣቂዎችን ከሬዲዮ ጣቢያው አስወጥተው ወደ ፖሊስ ጣቢያ ወስደዋቸዋል ተብሏል። አስቀድሞ የጣቢያው ኃላፊ ሆኖ በጊዜያዊ አስተዳደሩ የተመደበውና በስራ ላይ ያለው ስራ አስኪያጅ ኃላፊም የሚባል ሲሆን በዚህ ኃላፊ ላይ እነ ዶክተር ደብረጽዮን በተመሳሳይ ሌላ ኃላፊ መድበዋል ነው የተባለው። የተመደበው ኃላፊ ዘመንፈስ የተባለ ሲሆን ይህም ስራ አስኪያጅ በጌታቸው ረዳ የተሾመውና የጊዜያዊ አስተዳደሩ መንግስት ሹመኛ የሆነው ኃላፊም የሚተካ ነው የተባለ ሲሆን ዘመንፈስ ዛሬ የሬዲዮ ጣቢያውን ኃላፊነት ለመረከብ ታጣቂዎችን ይዞ መሄዱ የተረጋገጠ ሆኗል። በአሁኑ ሰዓት በሬዲዮ ጣቢያው ላይ የተከሰተውን ክስተት አነጋጋሪ ከመሆኑም በላይ ሁለቱ ቡድኖች በአጭር ቀናት ውስጥ የሚወስዷቸው ተጨባጭ እርምጃዎች ለመኖራቸው ማሳያ መሆኑን ኢትዮ ኒውስ ከመረጃ ምንጮቿ ተረድታለች። በክልሉ የተለያዩ አካባቢዎች የተፈጠረው የፖለቲካ ውጥረት ሁለቱም ወገኖች ለፖለቲካዊ ትርፍ እያዋሉት ሲሆን አሁን ላይ በተለይም ወታደራዊ ኃይሉ ከነ ዶክተር ደብረጽዮን ጎን ነኝ ብሎ መወሰኑን ተከትሎ በነጌታቸው ረዳ የጊዜያዊ አስተዳደር መንግስትነት ላይ ግልጽ የህልውና አደጋ ተደቅኗል። በቅርቡ ጊዜያት ውስጥም የኃይል የበላይነት የሚታይበት እንቅስቃሴ እንደሚጀመር ብዙዎቹ ስጋት ያላቸው ሲሆን ወደ እርስ በርስ ግጭት ይገቡ ይሆን ብለው የሚፈሩም በርካቶች ናቸው። በዚህ በትግራይ ክልል ባለው ችግር የተነሳ ህወሓት በፓርቲነት የወሰናቸው ውሳኔዎችና የትግራይ ወታደራዊ ኃይሎች የወሰኗቸው ውሳኔዎችን ለማስወሰን ድጋፍ የሚያደርጉና እንቅስቃሴ የሚያደርጉ በርካቶች ቢሆንም ይህንን በመቃወም የሚንቀሳቀሱና እንዳይፈጸሙም የሚያደናቅፉ ብዙዎች ናቸው ተብሏል። በኦሮሚያ ክልል አገዛዙ ነዋሪዎች ተደራጅተው የጦር መሳሪያ እንዲታጠቁ ግዳጅ አስቀምጧል ተብሏል። አገዛዙ 20 የከረዩ አባገዳዎችና የሀገር ሽማግሌዎችን ከ3 ሳምንት እገታ በኋላ መልቀቁም ተሰምቷል። በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች 1 ለ5 ተደራጅተው የጦር መሳሪያ እንዲገዙና የአካባቢያቸውን ሰላም እንዲጠብቁ የመንግስት መዋቅሮች በአስገዳጅ ሁኔታ ጫና እያደረጉባቸው መሆኑ ተሰምቷል። በተለይም አርሶ አደሮቹ በቡድን ለሚገዙት የነፍስ ወከፍ የጦር መሳሪያ በአንድ አባወራ እስከ 10 ሺ ብር እንዲያዋጡ እየተገደዱ መሆኑና በግዳጅ ታጥቀው እንዲንቀሳቀሱ እየተደረጉ መሆኑ ተረጋግጧል። መዋጮውን የማይከፍሉ ነዋሪዎች በእስራት እንደሚቀጡ የገለጹት ምንጮች መዋጮውን የሚሰበሰቡት የቀበሌ መዋቅሮች ናቸው ብለዋል። ሆኖም ለመሳሪያ ግዢው ገንዘብ የሚያዋጡ ነዋሪዎች ህጋዊ ደረሰኝ እየተሰጣቸው እንዳልሆነ ለማወቅ ተችሏል። የግዴታ መዋጮ በተለይም በምዕራብ ወለጋ፣ በሆሮ ጉዱሩ ወለጋ፣ በቄለም ወለጋና በደቡብ ምዕራብ ሸዋ ዞኖች ተግባራዊ እየተደረገ እንደሚገኝ ምንጮች ጨምረዋል። አገዛዙ በዚህ አካባቢ ከዚህ በፊት የአማራ ተወላጆችና አንዳንድ የኦሮሚያ ተወላጆችን በኃይል የግል መሳሪያቸውን ሲያስወርድና ሲገፍ ቆይቷል። በአሁኑ ሰዓትም በርካቶች ስጋት እያለብን የጦር መሳሪያችንን አንለቅም ወይም አናወርድም፣ የግል ሀብታችን ነው ሲሉ የነበሩትን መልሶ ለመሸጥ እንደገና አንድ ለአምስት አደራጅቼ አስታጥቃቸዋለሁ በማለት እየተንቀሳቀሰ ይገኛል ተብሏል። በአካባቢው የኦሮሞ ነጻነት ጦር በስፋት የሚንቀሳቀስ ሲሆን ነዋሪዎቹ ከኦሮሞ ነጻነት ጦር ራሳቸውን እንዲከላከሉ በሚል ከፍተኛ የግጭት ሀሳቦችን ጠንስሶ በሴራ እየተንቀሳቀሰ እንደሆነ ነው ነዋሪዎች የሚናገሩት። በዚህ አካባቢ የሀገሪቱ መከላከያም ሆነ የብልጽግና ሚኒሻዎችም ሆነ ሌሎች ኃይሎች የሚንቀሳቀሱት በጉልበት ነው የሚሉት ነዋሪዎቹ ከኦሮሞ ነጻነት ጦር ጋር ምንም ችግር ባይኖርባቸው መንግስት ግን የኦሮሞ ነጻነት ጦር ሊያጠቃችሁ እየመጣ ነው፣ ታጥቃችሁ አንድ ለአምስት ሆናችሁ መክቱ በማለት እያስታጠቀ ይገኛል። ይህም ህዝብንና ታጣቂን ለማጋጨት የሚደረግ ሴራ ነው ብለዋል። ይህ በእንዲህ እንዳለ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ የታሰሩ 20 የከረዩ አባገዳዎችና የሀገር ሽማግሌዎች ከ21 ቀናት እስር በኋላ ተፈተው ከቤተሰቦቻቸው ጋር መቀላቀላቸው ተሰምተዋል። 10 የከረዩ አባገዳዎችና 10 የሀገር ሽማግሌዎች ታህሳስ 28 ቀን 2017 ዓ.ም ለስብሰባ ከወጡ በኋላ በመንግስት አገዛዝ በጸጥታ ኃይሎች ተወስደው ያሉበት ቦታ ሳይታወቅ 3 ሳምንታት ቆይተው ባለፈው እሁድ ተለቀዋል ተብሏል። አንድ የቤተሰብ አባል ታስሮ እንደነበረ የገለጸው ምንጩ አባገዳዎች ላለፉት 21 ቀናት አዋሽ አርባ አካባቢ የሚገኝ መከላከያ ሰራዊት ካምፕ ታስረው ቆይተዋል ብሏል። በአዋሽ አርባ በቆርቆሮ በተሰራ ቤትና መከላከያ ሰራዊት መኖሪያ ቤት ውስጥ ታጉረው ለከፍተኛ ሙቀትና ስቃይ ተዳርገዋል ነው የተባለው። እዛም ያናገራቸውም ሆነ ለምን እንደታሰሩ የነገራቸው ሰው እንደሌለ አውቀናል ብሎ አሁን እዛ የቀረ የለም፣ ሁሉም ወጥተው ወደ ቤታቸው ገብተዋል። ቅዳሜ ምሽት 4 ሰዓት ላይ ወደ መተሐራ ከተማ ተወስደው እሁድ ወደ ቤታቸው ገብተዋል ይላሉ። በተለይም በጉዳዩ ላይ የቤተሰብ አባላትን ያናገረው አዲስ ስታንዳርድ በጣም ተጨንቀን ነበረ። አሁን ግን እግዚአብሔር ይመስገን በሰላም ወደ ቤታቸው ተመልሰዋል። ምንም ችግር ወይም ጉዳቶች አልደረሰባቸውም። በዚህም በጣም ተደስቻለሁ ሲሉ በአባገዳዎቹና የሀገር ሽማግሌዎች መፈታት ደስታቸውን ቤተሰቦች ገልጸዋል ብለዋል። ይሁን እንጂ እነዚህ ሰዎች ተፈተው ወደ ቤታቸው ሲመለሱ የፈንታሌ ወረዳ አስተዳደር ስብሰባ ጠርቷቸው ከዚህ ቀደም የተሰጣቸው የቤት ስራ በተለይም ለስራቸው ምክንያት የተባለውን የኦሮሞ ነጻነት ሰራዊት አባላትን መመለስ እንዲቀጥሉ መንግስት በግዴታ ሀሳብ ሰጥቷቸዋል ተብሏል። የከረዩ አባገዳዎችና የሀገር ሽማግሌዎች ታህሳስ 28 ቀን 2017 ዓ.ም የታሰሩበት ምክንያት ለምን የኦሮሞ ነጻነት ሰራዊት መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን አባላትን ለማስገባት ፈቃደኛ አልሆናችሁም በሚል ነው። ከታሰሩት አባገዳዎች መካከል ሮባ ጂሎ ጀምቦ፣ ጉሮ ሮባ ሃምቡ እና ሃልዳንጎ ፈንታሌ የተባሉ አባቶች የሚገኙ ሲሆን ከሀገር ሽማግሌዎች መካከል ደግሞ አበባ ቡሎ፣ ቆንጆ ጂሎ ጎቴ፣ ኡመር ሮባ አያና፣ ሁሴን ቡልቶም እንዲሁም ዋሪዮ አሰቦትና ደጅቾ ቢፍቱና ሀዌ ጅሎና አሮ ቡሎ የተባሉ አባቶች ይገኙበት ነበር ተብሏል። በ2013 14 የከረዩ አባገዳዎች በመንግስት ጸጥታ ኃይሎች መታረዳቸው ይታወሳል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በ136 ሀገራት የሚያደርገውን ድጋፍ ማቋረጥ ተሰማ። ኤጀንሲው አገልግሎቱን ያቋረጠው ዶናልድ ትራምፕ አሜሪካ የምታደርገውን የገንዘብ ድጋፍ ለ90 ቀናት ማገዳቸውን ተከትሎ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለውጭ ሀገራት የሚያደርጉት ድጋፍ ለ90 ቀናት እንዲታገድ መወሰናቸውን ተከትሎ የተባበሩት መንግስታት ድርጅት ተመድ የእርዳታ ኤጀንሲዎች ስራቸውን እያቋረጡ ነው። በ136 ሀገራት ከመኖሪያ ቤታቸው በአስገዳጅ ሁኔታ ለተፈናቀሉ 122 ሚሊዮን ሰዎች የህይወት አድን እርዳታ የሚያደርገው የተመድ የስደተኞች ኤጀንሲ ኃላፊ ፊሊፖ ግራንዲ የተለያዩ ወጪ ቅነሳዎች እንዳደረጉ በአካባቢው ለሚገኙ ቅርንጫፍ ቢሮዎች ኢሜል ልከዋል። ኤጀንሲው የአካባቢውን ድጋፍ ማቋረጥ ተከትሎ ከድንገተኛ ሁኔታዎች አቅርቦት በስተቀር ለ90 ቀናት አዲስ ድጋፎች እንዳይደረጉ የቅጥርና የኮንትራት ማቋረጥ እንዲሁም ሁሉም ዓለም አቀፍ የአውሮፕላን ጉዞዎች እንዲቆሙ አዲስ እርዳታ ማቋረጥ መድኃኒቶች ላይ አቅርቦት ይገራሉ። ይሁን እንጂ እርዳታዎች ላይ ባሳደረው ተጽዕኖ የተለያዩ ድጋፎች እንዲቋረጡና እንዲቀንሱ እያደረገ እንደሚገኝ ዘ ጋርዲያን ዘግቧል። የተመድ የስደተኞች ኃላፊ ፊሊፖ ግራንዲ አብዛኛው የተባበሩት መንግስታት ኤጀንሲዎችና ሌሎች ዓለም አቀፍ የረድኤት ድርጅቶች በእርዳታ መቋረጥ ምክንያት ተስተጓጉሏል። በዓለም ዙሪያ የሰብአዊ እርዳታ ፕሮግራሞች ሰራተኞችን ለማባረርና ስራቸውን በጊዜያዊነት ለማቆም ተገደዋል ነው ያሉት። ኃላፊው ለሁሉም ቅርንጫፍ ቢሮዎቻቸው በኢሜይል በላኩት መልእክት ይህ የገንዘብ ድጋፍ መቋረጥ በስደተኞች፣ በተፈናቀሉ ሰዎችና በስራችን ላይ የሚያሳድረው ተጽዕኖ ለመቀነስ በሚቀጥሉት ሳምንታት ውስጥ ወጪን በመቀነስ በጥንቃቄ መቀጠል አለብን የሚል ነው። የ24 የቅርብ ጊዜ መረጃዎች እንደሚያመለክቱት የተመድ የስደተኞች ኤጀንሲ 1.5 ቢሊዮን ዶላር የሚያደርገው ድጋፍ ነው። የትራምፕ የገንዘብ ድጋፍ እገዳ ተግባራዊ የሆነው ከሁለተኛ የዓለም ጦርነት ወዲህ ከየትኛውም ጊዜ የበለጠ ከፍተኛ የዓለም ሕዝብ በጦርነትና ግጭት በሀገር ውስጥና ከሀገር ስደተኛ ሆኖ ችግሮች ባሱ ከፍተኛ ስጋት ደቅነዋል። ለረጅም ጊዜ የአሜሪካ ውስጥና በሀገራት ከሳኝቶች ታሚ መናገሩ ይታወሳል። ተመልካቾቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።